ልክ የዛሬ ዓመት ለማስተማር ወደ ሻሸመኔ በመጓዝ ላይ የነበሩ የመደወላቡ ዩኒቨርሲቲ መምህራን በደረሰባቸው የትራፊክ አደጋ ቢያንስ 20 ሰዎች መሞታቸው የሚታወስ ነው። ከዛ አሳዛኝና አስከፊ ክስተት የተረፉትም ታዲያ ለሕክምና የሚያወጡት ከፍተኛ ወጪ ብቻም ሳይሆን በደረሰባቸው ከባድ ጉዳት ከባድ ጊዜንም ለመምራት ተገደዋል።
ምንም አለም፣ ያው ትንሽ ያሳለፍኩት የስቃይ ጊዜ ያው ከበድ ያለ ነበር። አጥንቱ በስብሷል ብለው አውጥተውት ያ ብዙ step እንዲሄድ አደረገኝ። እዚህ ላይ ይሄ ከዚህ ስጋ ተወስዶ ከዚህ ተወስዶ ይሄ ተሞልቶ ምናምን ነው። አሁን ይሄ ሁላ ተሰርቶ እንግዲህ አሁን ደህና ነኝ፣ ምንም አልልም። አሁን even ተኝተህ እንኳን ባስታወስከው ቁጥር ጓደኞች የሆኑትን አንተ የሆንከውን ስታስበው በጣም አንዳንዴ መሞቱ ላይ ይሻላል የምትልበት ጊዜ አለ። ልርሳው ምናምን ብትል እንዴት አድርገህ ትችላለህ?
እየተባባሰ የመጣው የትራፊክ አደጋ በርካቶችን ንብረታቸውን፣ አካላቸውን ከምንም በላይ ደግሞ ሕይወታቸውን አሳጥቷቸዋል። የዚህ ችግር መባባስ ደግሞ ሕፃናትን ያለ ወላጅ አረጋውያንንም ያለ ጧሪ በማስቀረት ለብዙዎች ሕይወትን ፈታኝ አድርጎባቸዋል።
ለስራ ጉዳይ ብሎ ወጥቶ ነው በዛው የቀረው።
ይሄ ግን ከባድ ነው። ግን እንደምንም ችዬ ነው እየኖርኩ ያለው። ምግብ አለ፣ አንዳንዶቹ ነገር ልብስ እንደ ሌሎቹ ልጆች ለመሆን ያንን ብቻ ነው እንጂ ሌላ ነገር።
በየጊዜው ለሚፈጠሩ ዘግናኝና ለመስማት እንኳን የሚከብዱ የትራፊክ አደጋዎች በአብዛኛው መንስኤያቸው ግን ተመሳሳይ ነው። ብዙዎቹ የትራፊክ አደጋን የሚያስከትሉ ችግሮች ደግሞ በቀላሉ የሚፈቱ ቢሆንም በጥቂት ቸልተኞች የብዙሃን ውድ ሕይወት እየተነጠቀ ነው።
በአጠቃላይ የትራንስፖርትና የትራፊክ እንቅስቃሴን ለመቆጣጠር የወጡ ሕጎችን ሳያከብሩ መንቀሳቀስ ለትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ ማለት ነው። እንግዲህ መንገድ ተጠቃሚ ስንል አሽከርካሪ፣ እግረኛ፣ ተሳፋሪን ይጨምራል ማለት ነው። በተለይ አሽከርካሪዎች ትልቅ ኃላፊነት አለባቸው ማለት ነው። ምክንያቱም አደጋን ተከላክሎ የማሽከርከር ሙያዊ ኃላፊነት ስላለባቸው አሁን ካለው ነባራዊ ሁኔታ ስንነሳ ግን ሙያዊ ኃላፊነቱን ጠብቆ የሚያሽከረክር አሽከርካሪ እንዳለ ሁሉ ሙያዊ ኃላፊነት በጎደለው መንገድ የሚያሽከረክሩ አሽከርካሪዎች ለትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ ማለት ነው። ስለሆነም በአጠቃላይ የመንገድ ተጠቃሚዎች ስህተት የትራፊክ አደጋ ምክንያት የሚሆኑባቸው ሁኔታዎች አሉ ማለት ነው። ሁለተኛ ደግሞ ራሱ የተሽከርካሪ የቴክኒክ ጉድለት ለትራፊክ አደጋ መንስኤ ይሆናል ማለት ነው። እንግዲህ በሀገራችን ሕግ ላይ ማንኛውም ተሽከርካሪ ዓመታዊ የተሽከርካሪ ምርመራ ሳያደርግ በመንገድ ላይ መንቀሳቀስ የለበትም ብሎ ነው የሚያስቀምጠው። ነገር ግን በዚህ 9 ወር ውስጥ እንኳን ብንመለከተው ወደ 21482 አካባቢ አሽከርካሪዎች ዓመታዊ ምርመራ የተሽከርካሪ ምርመራ ሳያደርጉ በመንገድ ላይ የተንቀሳቀሱባቸው ሁኔታዎች አሉ ማለት ነው። ስለዚህ የተሽከርካሪ የቴክኒክ ጉድለት ለትራፊክ አደጋ መንስኤ እየሆነባቸው ያለው ሁኔታዎች አሉ ማለት ነው።
የትራፊክ እንቅስቃሴ ስናይ መኪናዎች በየቀኑ ነው እየገቡ ያሉት። እንቅስቃሴ ይበዛል። መንገዱ ግን አንድ ነው። መንገዱ አንድ ነው። ሌላ አቋራጭ ወይም ተመራጭ መንገድ የለውም። ስለዚህ የተነሳ መንገድ የጥበት የተነሳ አደጋ ቀን በቀን ነው የሚደርሰው። ከትልቅ እስከ ከባድ ማለት የሞት አደጋ ይደርሳል። ከባድ አደጋ ይደርሳል። ቀላል ይደርሳል። የንብረት ውድመት ይደርሳል።
የትራፊክ አደጋ አምራች የሆኑ ዜጎችን በመቅጠፍ ከግለሰቦች አልፎ በሀገር ኢኮኖሚ ላይ የሚያሳድረው ተጽዕኖ በቀላል የሚገለጽ አይደለም። ለዚህም ደግሞ አፋጣኝ መፍትሄ ለመስጠት የሁሉንም ርብርብና ኃላፊነትን የሚጠይቅ ነው።
ዘገባውን ተከታትለን ተመለስን። እዚህ ጉዳይ ላይ ቆይታ እናደርጋለን። እንግዳ ጋብዘናል። እንግዳችን አቶ ዮሐንስ ለማ ይባላሉ። በመንገድ ደህንነትና መድን ፈንድ አገልግሎት የመንገድ ደህንነት ትምህርትና አቅም ግንባታ መሪ ስራ አስፈጻሚ ናቸው። በድጋሚ ልበል ቀደም ብዬ ሰላም ስላልኩት እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ለሚሰጡን ማብራሪያም በቅድሚያ እናመሰግናለን።
አመሰግናለሁ።
እናመሰግናለን አቶ ዮሐንስ። ቀደም ሲል በዜናው ላይም እንደተከታተል ነው የትራፊክ አደጋ ምን ያክል አሳሳቢ እንደሆነ የበርካቶችንም ሕይወት እያዛባ እንዳለ ለመመልከት ችለናል። ከዘገባው ላይ እንደው በሀገራችን ያለው የትራፊክ አደጋ አሳሳቢነት ደረጃ እንዴት ያለ ነው? የእግረኞች በትራፊክ አደጋው ላይ ያላቸው ድርሻ አነስተኛ እንደሆነ፣ ከ3% በታችም እንደሆነ ያመላክታል። እና እንደው አጠቃላይ ቁጥራዊ መረጃዎች የትራፊክ አደጋ አሳሳቢነት በሀገራችን እንዴት ያለ ነው?
አመሰግናለሁ በድጋሚ። የትራፊክ አደጋ ያው ብዙ ሊሰራለት የሚገባ ጉዳይ ነው። ዜጎችን ሳይታመሙ ስንት ዓላማ ኖሯቸው ከአንድ ቦታ ወደ ሌላ ቦታ ስለተንቀሳቀሱ ብቻ ሕይወታቸው የሚጠፋበት፣ አካል የሚጎልበትና ንብረት የሚወድምበት አደጋ ነው። ስለዚህ እዛ ላይ ትኩረት አድርጎ ስፋት ያለው ነገሮችን መስራት የሚጠበቅበት ነገር ነው። በአብዛኛው እንደ ሀገር የወሰድነው እንደሆነ ደግሞ ተሳፋሪዎች ናቸው ህይወታቸው እያለፈ ያለው። እንደ ከተማ ደረጃና እንደ ሌላ አካባቢ ደግሞ ስንወስድ አብዛኞቹ ተጎጂዎች እግረኞች ናቸው። የእነዚህ አካላት ሮል በጣም ዝቅተኛ ነው። ተሳፋሪውም ተሳፍሮ በሄደበት ነው ህይወቱን እያጣ ያለው። ያው አሁን ስንሰማም እንደነበረው በዘገባው ላይ በአንድ አደጋ ብቻ እንደዚህ አይነት በርካታ ዜጎቻችንን የምናጣበት ነው። እንግዲህ ይህን ያህል የዩኒቨርሲቲ ምሁራን ሞቱ ማለት እነዚህን ለመተካት ምን ያህል ዓመት ሊፈጅብን እንደሚችል ቆም ብሎ ማሰብ ነው።
እውነት ነው።
ከ30 ዓመት በላይ የሚፈጅ ነገር ስለሆነ ማለት ነው። ባሳለፍነው 9 ወር ብቻ እንኳን ብናየው ከ2200 በላይ የሚሆኑ ዜጎቻችንን እንደዚሁ በመንገድ ትራፊክ አደጋ ሳቢያ አጥተናቸዋል። ከ8000 በላይ የሚሆኑት ደግሞ ለቀላልና ከባድ የአካል ጉዳት ተዳርገዋል። ከ2.8 ቢሊዮን ብር በላይ የሚገመት ደግሞ ንብረት ወድሟል። ይህንም በቁጥር ደረጃ ስናየው ነው። በሰው ደረጃ፣ በነፍስ ደረጃ፣ በአካል ደረጃ፣ በንብረት ደረጃ ደግሞ ስንወስደው ምን ያህል ጫናው በህብረተሰብ ላይ ሊያስከትል እንደሚችል መገመት ብዙም ጥያቄ ውስጥ የሚገባ ነገር አይደለም። ይህንኑ ቁጥር ግን ከባለፈው ዓመት ጋር ደግሞ ብናነጻጽረው በተወሰነች መልኩ አደጋ ስለሆነ ቀነሰ ማለት የሚከብድ ነገር ቢሆንም ሞትን ወደ 512 አካባቢ ቅናሽ ያሳያል።
እውነት ነው።
ከባድ የአካል ጉዳቱ ደግሞ እንደዚሁ 155 አካባቢ፣ ቀላል የአካል ጉዳቱ ወደ 399 አካባቢ፣ እንዲሁም የንብረት ውድመቱ ግን በ1.7 ጭማሪን ያሳያል። ሌሎቹ ላይ ቅናሽ ነው የሚያሳየውና ይሄ በቁጥር ደረጃ ነው። በህይወት ደረጃ ግን አንድ ሰውም ትርጉም አለው፣ አንድ ሰውም ህይወት ነውና ችግር ውስጥ ከዛ ድረስ የጎላ ነው ማለት ነው።
መልካም ነው። እንደው አቶ ዮሐንስ አጠቃላይ በገለጹት አሃዛዊ መረጃ በሀገር አቀፍ ደረጃ እንግዲህ የትራፊክ አደጋ ምን ያህል አሳሳቢ እና አስጊ እንደሆነ ነው እየገለጹልን የሚገኘውና እንደው ሁልጊዜ ይነገራል በሚዲያውም በምኑም አስከፊነቱ፣ ግን እንደው ምክንያቱ ምን ይሆን? Specific ይሄ ነው ምክንያቱ ተብሎ ይገለጻል ወይ? ቀደም ሲልም ሲገልጹት ነበርና አብዛኛው ተጎጂው የእግረኛው ነው። ብዙም ደግሞ ለአደጋው contribute የማያደርገው እግረኛው ነው እና ምንድን ነው ምክንያቱ?
ትልቁ ነገር ያው ከራስ ይጀምራል። የመንገድ ትራፊክ አደጋ መከላከል ከራስ ነው የሚጀምረው። ለእኔ ህይወት ከኔ በላይ ዘብ ሊቆምላት የሚገባ አካል አይኖርም። ስለዚህ ከዛ አካል የራሳችንን አስተዋጽኦ ይፈልጋል። እንደ ትራፊክ አደጋ መነሻ አድርገን ከወሰድነው አብዛኛውን ችግር እያስከተለ ያለው ከአሽከርካሪዎች ጋር የተገናኙ ነገሮች ናቸው። ከተሽከርካሪ የቴክኒክ ብቃት ጋር የተገናኙ ነገሮች ናቸው። ሌሎችም ነገሮች እንደተጠበቁ ሆነው ማለት ነው። የሆነ ሆኖ ግን የእያንዳንዱን አካላት ደግሞ ድርሻን ይፈልጋል። የመንገድ ደህንነት በአንድ ተቋም ብቻ ተሰርቶ የሚያልቅ ነገር አይደለም። እዛ ላይ መንገድ አለ፣ ጤና አለ፣ ትምህርት አለ፣ ፖሊስ አለ፣ ራሱ ትራንስፖርት አለ። እነዚህ አካላት ተቀናጅተው በእውነተኛ እቅድ ላይ ተመስርተው በእውነተኛ የፈጸሙት ነገር ላይ ተገምግሞ መታየት ያለበት ነገር ነው የሚሆነው። አብዛኛውን ጊዜ ግን የሚታየው እነዚህ አካላት በብዛት በተለይ በክልል ደረጃ ላይ፣ እኛ በሀገር አቀፍ ደረጃ ላይ ስለሆነ ያለ ነው ማለት ነውና እንደ ተጨማሪ ስራ አድርጎ የማሰብ ነገር አለ። የመንገድ ደህንነት አካል መንገድ አይገነባም። የመንገድ ደህንነት አካል ጤና ላይ post crash response፣ አደጋ ከደረሰ በኋላ አፋጣኝ የሕክምና አገልግሎት መስጠት አይችልም። የመንገድ ደህንነት አካል ሌላውንም ማድረግ አይችልም። እነዚህ አንድ ላይ ተሰባስበው እቅድን መሰረት ባደረገ መልኩ ሰርተው በዛ ነው ለውጥ ማምጣት የሚቻለው። እዛ ላይ ግን ከፍተኛ ክፍተት ነው ያለው። ምክንያቱም ሁሉም የራሱ ላይ ብቻ እንደ ተጨማሪ ስራ አድርጎ ስለሆነ የሚያስበው ከዛ ውጪ ለውጥ ማምጣት የሚቻልበት ነገር ስላልሆነ ነው። በሌላ በኩል ትልቁ ነገር ደግሞ politically መመራት አለበት የመንገድ ደህንነት ጉዳይ ማለት ነው። አሁን ላይ በጣም ትልቅ ለውጦችን እያየን ነው። ትልልቅ የመንግስት ኃላፊዎች፣ ትልልቅ የፖለቲካ አመራሮች ጭምር ለመንገድ ደህንነት የተሻለ ትኩረት እየሰጡበት ያለበት ሁኔታ አለ። በዛም እያየናቸው ያሉ ለውጦች አሉ። ግን በየደረጃው ደግሞ ያለ አመራር እንደ ሌሎች የልማት ስራዎች ሁሉ የመንገድ ደህንነትን የማስተባበር፣ የመምራት፣ የመገምገም ስራዎችን ሊሰራ ይገባዋል። ይሄ ካልሆነ ጤና በራሱ wing፣ መንገድ በራሱ፣ ትምህርት በራሱ እንደዚህ የሚሄድ ከሆነ እነሱም በአንድ ላይ አቀናጅቶ የሚመራ አካል ስለሌለ ውጤት የሚታይ ነገር አይሆንም ማለት ነው እና እንደነዚህ አይነት ክፍተቶች ናቸው በስፋት የሚታዩት።
ለመፍትሄው በጋራ መስራት ይጠበቃል።
እውነት ነው።
እንግዲህ ከ80% በላይ የሚሆነውን ድርሻ የሚወስዱት አሽከርካሪዎች እንዲሁም ደግሞ ከመንገድ ጋር ተያይዞ የሚፈጠሩ ችግሮች ናቸው። በቀን ከ10 እንዲሁም ከዛ በላይ ሰዎች ሕይወታቸውንም በዚህ ሳቢያ ያጣሉና እንደው ምንድን ነው ይሄንን አሳሳቢነት ለመቅረፍ፣ ይሄንን ከዚህ ችግር የትራፊክ አደጋውን ከትራፊክ አደጋ ችግሮች ለመውጣት ምን አይነት እንቅስቃሴዎች ናቸው የሚያስፈልጉት?
አንደኛው በቅንጅት መመራት መቻል አለበት። በየአካባቢው ላይ ያለ የከፍተኛ የፖለቲካ አመራር እነዚህን የመንገድ ደህንነት ስራዎችን በጋራ የመገምገም፣ ጤና ምን ሰራ፣ ትምህርት ምን ሰራ፣ ሌሎች አካላት ምንድን ነው የሰሩት የሚለው ነገር ላይ ትኩረት አድርጎ እዛ ላይ ገምግሞ የተቀናጀ ውጤቶችን ማየት ያስፈልጋል። ምክንያቱም ከማንኛውም ልማት በስተጀርባ የፖለቲካ አመራሩ አለ። ስለዚህ ይህም አደጋ ደግሞ እንዳይከሰት በየደረጃው ያለ አካል ደግሞ ስራ መስራት ይጠበቅበታል ማለት ነው። ሌላው በዚህ ዘርፍ ላይ ደግሞ የተሰማራ አካልም ደግሞ ለምሳሌ አሽከርካሪ ማሰልጠኛ ተቋማት፣ የምርመራ ተቋማት፣ ሌሎችም አካላት አሉ። ከዛ ውስጥ የሚወጡ ናቸው ለውጥ ማምጣት የሚገባቸው። አብዛኛው አሁን እንደገለጽከው የተሽከርካሪ ቴክኒክ ብቃት ማነስና የአሽከርካሪዎች ቸልተኝነት ለአደጋው ከፍተኛ አስተዋጽኦ እያበረከተ ነው የሚገኘው። ስለዚህ አሁን የምናያቸው አደጋዎች ሁሉ በዛ ምክንያት በሰከንድ ስህተት ውስጥ የሚከሰቱ ናቸው። ስለዚህ ከእለት ጥቅም ባለፈ የመንገድ ደህንነትን ከመከላከል አኳያ ትልቅ ስራ መስራት ይፈልጋል ማለት ነው። ለምሳሌ አንድ ተሽከርካሪ የቴክኒክ ብቃቱ ሳይመረመር ወደ አስፓልት ማውጣት ማለት የተቀባበለ መሳሪያ ሰጥቶ ወይ ግደል ወይ ሙት እንደማለት ነው። አንድ ሰው መንጃ ፍቃድ ሳይኖረው በአግባቡ ሳይሰለጥን መንጃ ፍቃድ አለኝ ብሎ መኪና ይዞ መውጣት ወይ መግደል ወይ መሞት ነው ማለት ነው። በዚህ ደረጃ ላይ ህብረተሰቡም ታሳቢ አድርጎት የችግሩ የመፍትሄ አካል መሆን ይጠበቅበታል።
ለምንድን ነው ግን በዚህ ልክ ሞራል ያጣ ነው? የሰው ሕይወት ነው የሚጠፋው ይታወቃል። ግን ደግሞ የቴክኒክ ብቃቱ ደካማ የሆነ ወይንም ደግሞ ማያሟላ ተሽከርካሪን መንገዶች ላይ እንመለከታለን። ምናልባት እንደው እንዳለመታደል ያው አለመታደል ሆኖ ያንን ፍቃድ የሰጠው አካልም በዚህ አደጋ ራሱን ሕይወቱን ሊያጣ ይችላል። ለምንድን ነው በዚህ ደረጃ ቸልተኛ?
አብዛኛውን ነገር ጥቅም ላይ ብቻ ትኩረት ማድረግ፣ ጥቅም ላይ መሰረት ማድረግ፣ በአቋራጭ የመክበር ነገሮች፣ በሌሎች ነገሮች ላይ የተለያዩ ሙስናዎች ሊሰሩ ይችሉ ይሆናል። በዚህ ላይ ግን የሚሰራ ነገር በሰው ህይወት ላይ ነው፣ በማያውቀው ሰው ህይወት ላይ ነው። ከቤት ወጥቶ ዳር ላይ መንገድ ላይ እየተጓዘ ለሚያልቅ ሰው ነው። ስለዚህ ከምንም በላይ ሰብአዊነትን ይፈልጋል፣ ሞራልን ይፈልጋል እዚህ አይነት ነገሮች ላይና ይሄ በአንዳንድ በኩል በተለይ በአንዳንድ ተቋማት ላይ የሚደረጉ ነገሮች ከሞራል ዝቅጠትም የሚመጡ ከፍተኛ ችግሮች ናቸው ብለን ነው የምናስበው እስከዛ ደረጃ ድረስ ነው።
እንደው ቸልተኝነቱም እንዳለ ሆኖ በእርግጥ እንደዚህ የአመታዊ የመኪና የቴክኒክ ምርመራዎች ሲደርሱ እናያለን። አንዳንድ ተቋማት ምርመራ ሳይደረግለት ምርመራ እንደተደረገ አድርገው የማሳለፍ ነገሮችን እንመለከታለን። እና ከዚህ አንጻር ቁጥጥሩ እስከምን ድረስ ነው? ቅጣቱስ አስተማሪ መሆን የለበትም ወይ? ምክንያቱ ይሄ ነው ከተባለ እዚህ ላይ አተኩሮ መስራት ለምን አቃተን? እንግዲህ ከጸጥታ አካላትም ጋር በደንብ ተቀናጅታችሁ በደንብ ክትትሉ ቁጥጥሩ በትብብርና በድጋፍ ቢሰራ ቢያንስ የሆነ ያክል ለውጥ ያመጣል ብዬ እንደ ግሌ አስባለሁኝና እዛ ላይስ ምን አስባችኋል? ወይስ የተጀመሩ ስራዎች እስካሉ?
ከባለፉት ጊዜያቶች በተሻለ ሁኔታ በተለይ በአሁኑ ሰዓት ላይ የተሻለ ቅንጅትን መሰረት ያደረገ ቁጥጥሮች እየተካሄዱ ነው ያለው። ቁጥጥሩ ብቻውን ግን ለውጥ አያመጣም። መያዝና ማባረር አይነት ነገር ነው የሚሆነው። ከምንም በላይ ስብዕናውና የተሰጠውን ተግባርና ኃላፊነት በብቃት መወጣትን ይጠይቃል። እንደ ተቋም ሚኒስቴር መስሪያ ቤቱን ከፍተኛ ትኩረት ሰጥቶ የሚሰራባቸው ትልቁ አጀንዳው ቢኖር የመንገድ ደህንነት ጉዳይ ነው። በዛሬው ዕለት ራሱ ጋምቤላ ናቸው። በዚሁ በመንገድ ደህንነት ጉዳይ ላይ ሀገር አቀፍ የሆነ ስብሰባ አለ። እዛው ላይ ይህንኑ ስራ ለመገምገም ማለት ነው። በዚህም የተዘጉ የታገዱ የማሰልጠኛ ተቋማትና ምርመራ ተቋማት አሉ። ይሄ ግን end result አይደለም። መዝጋትና እንትን ማለት ውጤት አይደለም። የመጨረሻ ውጤት የሚሆነው የተሰጠን ኃላፊነት በአግባቡ ወጥቶ ደህንነቱ የተጠበቀ የመንገድ እንቅስቃሴ እንዲኖር ማስቻል ነው። ያንን ከማድረግ አኳያ አሁንም ብዙ መሰራት የሚቀራቸው ነገሮች አሉ። ብዙም የተሰሩ ስራዎች አሉ።
እንደው አጠናክራችሁ ብትሄዱበት ብዬ አስባለሁ። አሁን ዳይሬክተራችንም ሲያነሳ እየሰማሁት ነበርና ታክሲዎች አንዳንድ ጊዜ እንደው 12 ሰው 13 ሰው ይዘው የሚሄዱም አይመስሉንም።
ትክክል ነው።
ቤልቱ ለምሳሌ በትክክል የሚታሰር ሳይሆን እንደው ማድረግ ስላለብን እንደው ያዝ አርጋት ያዝ አርጋት፣ እኛም ደግሞ በቃ ለመድረስ የምንሄድበት ቦታ ላይ ደርሰን የፈለግነው ለመስራት እንጂ መሀል ላይ ምን ያጋጥመናል የሚል ነገር የለምና በፊት እኛ ተማሪዎች እያለን የግንዛቤ ማስጨበጫ ስራዎች በትራፊክ ፖሊሶች መጥተው ጠዋት ጠዋት እንማር ነበር።
በሰው ተደግፎ መሄድ የሚመስለው።
እሱን አሁን ብዙም አንመለከትም። ቸልተኝነቱ እያባባሰው የመጣም ይመስለኛል እና እዚህ ላይ ማተኩራችሁ ብትሰሩና አሁን በከተማችን ደግሞ አዳዲስ መንገዶች እየተገነቡ እንዳሉ ቀደም ሲል ገልጸውልኛልና እነሱስ ጥናት ይደረጋል ወይ በየጊዜው ከስር ከስር?
እውነት ነው።
ምክንያቱም እንደ ሀገር በጣም ብዙ ነገር እያጣንበት ያለው ጉዳይ ነውና ጥናት ይደረጋሉ? እነዚህ መንገዶች ስለተሰሩ ምን ያህል ውጤቶች መጡ? ሌሎች ቢሰሩስ በምን አይነት መንገድ መሰራት አለባቸው? ቀድሞ መሰራት ያለባቸው መንገዶች ውስጥ የትኞቹ ናቸው ለትራፊክ አደጋ የሚያጋልጡት፣ ብዙ ሰው የምናጣበት፣ ብዙ ሰዎች የሚጎዱበት የሚለው ላይስ እንዴት ነው እየሰራችሁ ያላችሁት?
በዋናነት እንግዲህ በተለይ በአዲስ አበባ ከተማ አስተዳደር ደረጃ ብናይ ከዚህ በፊት የተሰራ ከፒያሳ ወደ ቸርቸር ጎዳና ወደ ታች የሚወርድ የእግረኞች መንገድ አለ። እንደ አለመታደል ሆኖ በአዲስ አበባ ደረጃ ላይ የመንገድ ትራፊክ አደጋ ተጎጂ ከሆኑት ውስጥ ከ80% በላይ የሚሆኑት እግረኞች ናቸው። እነዚህ የእግረኞች መንገዶች ደግሞ የሉም በከተማችን ውስጥ ማለት ነው። ቢኖሩ እንኳን አሉ እንኳን የምንላቸው ከ20 በላይ የሆነ አገልግሎት የሚሰጥባቸው ናቸው። የእግረኛ መንገድ ይነገድበታል፣ ማስታወቂያ ይለፈፍበታል፣ ይሰበክበታል፣ ሌሎች ሌሎች ነገሮች ሁሉ ያሉበት ነው። ስለዚህ ይሄ እግረኛ መንቀሳቀሲያ ምንም ነገር የለውም። አሁን ላይ ምናልባት በቅርብ ጊዜ ተሰርቶ የነበረውን የቸርቸር ጎዳና መንገድ ማንሳት እንችላለን። በዛ መንገድ ላይ ምንም አይነት አደጋ ተከስቶ አያውቅም። ለምንድን ነው ያልተከሰተው ብለን ካሰብን ብቁ መንገድ አለ። ሰዎች እየተዝናኑ፣ እያወሩ፣ እየተጫወቱ መሄድ የሚችሉባቸው ስታንዳርዱን የጠበቀ ቆንጆ መንገድ ስላለ ነው። አሁንም በከተሞች አካባቢ ላይ እንደዚህ በስፋት እየተሰራ ነው፣ በተለያዩ ኮሪደሮች ማለት ነው። እነዚህ ነገሮች በተለይ ከመንገድ ደህንነት ጋርና የእግረኞችን ከአደጋ ተጠብቆ የመንቀሳቀስ ሁኔታ ከማረጋገጥ አኳያ ትልቅ የሆነ ድርሻ ይኖራቸዋል ብለን የምንጠብቀው። ከዛ ባለፈ ግን ተደጋጋሚ አደጋ የሚደርስባቸው ቦታዎች አሉ። እነሱን ደግሞ እየተለየ የሚሰሩ የተለያዩ የማሻሻያ ስራዎች አሉ ማለት ነው። እና እነዚህ ነገሮች መስፋትም ያለባቸው ናቸው። በየክልሉ ጥሩ ነገሮች ነው እያየን ያለ ነው ማለት ነው።
በጣም ነው የምናመሰግነው አቶ ዮሐንስ ለማ። የቀረ ሀሳብ የለም አይደል?
አይ ቆንጆ ማብራሪያ ነው የሰጡ፣ እናመሰግናቸዋለን።
ማለት አዎ፣ በጣም እናመሰግናለን።
በጣም አመሰግናለሁ።
መልካም ቀን።
Thank you።
እሺ።